ሰላም ተመልካቾቻችን፣ በያላችሁበት እንዴት አላችሁ? የቅዳሜ የእንግዳ ሰዓታችን ላይ ተገናኘን። ዛሬ ለእንግድነት ቤታቸው የመጣ ነው በኢትዮጵያ የእስራኤል አምባሳደር ከሆኑት ከዶክተር አብርሃም ንጉሴ ጋር ቆይታ ለማድረግ ነው። ስለዚህ አብራችሁን ቆዩና ጨዋታችንን ተመልከቱ ጋብዛችኋለሁ። አብራችሁን ሁኑ። አምባሳደር ጤና ይስጥልኝ። እንዴት አለው? አመሰግናለሁ። በእግዚአብሔር ቁጭ ይበሉ። እሺ። አምባሳደር ቤትዎት ስለተቀበሉን በጣም እናመሰግናለን። በቅድሚያ
በጣም አመሰግናለሁ። እናንተም እስከዚህ ድረስ ስለመጣችሁ በጣም ምስጋና ከፍ ያለ ነው።
ከረጅም የውጭ ሀገር ቆይታ በኋላ ወደ ሀገር ቤት ተመለሱ። ምን እየተሰማዎት ነው?
በትክክል ከረጅም ዓመታት በኋላ፣ ከብዙ ጊዜ በኋላ ተወልጄ ወዳደግኩባት ሀገሬ ወደ ኢትዮጵያ በጣም ደስ ብሎኛል። አየሩም እንደ እህል እንደ ውሃ የሚርበኝ የሚጠማኝ ነበረ። በጣም ተስማምቶኛል፣ ደስ ብሎኛል።
ከስንት ዓመት በኋላ መጡ ማለት ነው አምባሳደር?
እንግዲህ ከ40 ዓመት በኋላ ይሆናል። ሆኖም ግን በየጊዜው እመላለስ ነበረ ወደዚህ፣ ያው ለስራ ጉዳይ ብዙ ጊዜም ባልቆይ ለስራ ጉዳይ ወደዚህ እመላለስ ነበረ እና የመጨረሻ ጊዜ የመጣሁት በ2020 ነበረ በፈረንጆች አቆጣጠር።
ከ4 ዓመት ገደማ
ከዚያ በፊት ነው። እዚያ ወዲህ ግን አሁን ነው የመጀመሪያ መምጣት።
አሁን ቤተሰብ ሁሉ ይዘው መጡ። ቤተሰብ ልጆች እንደዚህ።
አሁን እንግዲህ ልጆቻችን ያው ራሳቸውን የቻሉ ስለሆነ የራሳቸውን ኑሮ ህይወት ነው የሚመሩት። እዚያው ነው እስራኤል ነው የቀሩት። እኔና ባለቤቴ ነው ወደዚህ የመጣ ነው።
ጎንደር የት ነው የተወለዱት አምባሳደር?
አዎ፣ የተወለድኩት ጎንደር ዞን ጎርጎራ አካባቢ ነው እና ልዩ ጎጧ ፈንታይ ትባላለች። እዚያ ነው የተወለድኩት፣ እዚያ ነው ያደግኩት። እንደ ማንኛውም የኢትዮጵያ ልጆች፣ የገጠር ልጆች ከብቶችን በመጠበቅ፣ ጣና ሐይቅ በመዋኘት እዚያ ነው ያደግኩት። ከዚያም በኋላ እድሜ ወደ ትምህርት ሲደርስ ጀንዳ ትምህርት ቤት፣ ጀንዳ እዚያው ትንሽ ለየት ያለ ሌላ መንደር ነው። እዚያ በነበረው ትምህርት ቤት በጀንዳ የአንደኛ ደረጃ ትምህርት ቤቴን ጨረስኩ። በጎንደር ፋሲለደስ ሁለተኛ ደረጃ ትምህርት ቤት ሁለተኛ ወይም high school ሁለተኛ ደረጃዬን አጠናቀቅኩ፣ ጎንደር ፋሲለደስ።
ከዛ በኋላ ነው የሄዱት ማለት ነው።
ለጥቂት ጊዜ እዚያው ጎንደር ውስጥ የህፃናት ማሳደጊያ ዲሬክተር በመሆን፣ የሙት ልጆች የሚያድጉበት የህፃናት ማሳደጊያ አለ። እዚያ ሰርቻለሁ።
ማን ይባላል?
ሐዋርያው ጳውሎስ።
እውነት?
በእውነት ሐዋርያው ጳውሎስ እዚያ ዲሬክተር ሁኜ ነበረ። የህፃናት ማሳደጊያ ነው። እዚያ ሰራ ቆይቼ ከዚያ በኋላ ወደ ውጭ ሄድኩኝ። ባለቤቴም የተዳርኩም እዚያው ነው። ባለቤቴ ጋርም የተገናኘ ነው ፋሲለደስ high school ነው። ከዚያ ትዳር መሰረትን። የመጀመሪያ ልጃችን ጎንደር ነው የተወለደችው። እንግዲህ ያው እሷ ከተወለደች በኋላ ወደ እስራኤል ሀገር ሄድን። አሁን እሷ በእስራኤል ሀገር ትዳር መስርታ የአምስት ልጆች እናት ናት።
በጣም ደስ ይላል። በጣም ደስ ይላል። ሐዋርያ ጳውሎስ እኔ ብዙ ትዝታው የለኝም የሐዋርያ ጳውሎስ፣ ግን ወላጅ እናቴ ረጅም ዓመት እዛ ሰርታለች እና ትነግረኝ ነበር ይሄ አብሮነቱን፣ ለልጆች ያለውን treatment፣ በጣም ይደረግ የነበረውን ነገር እና ደግሞ እንደ ግብርና ነገርም ነበረ ትለኝ ነበረ። ትንሽ ያስታውሱኛል የሐዋርያ ጳውሎስን ጊዜ የነበሩበትን እርስዎ?
እንግዲህ ያኔ የደርግ ዘመን ነበር። በዚህ ሁኔታ ላይ በተለያዩ ቦታዎች ግጭቶች ነበሩ። በዚያ ምክንያት ብዙ ልጆች ወላጆቻቸውን አጥተዋል። የሙት ልጆች በብዛት ወደዚያ በመግባት እነሱን እዚያው ያድራሉ፣ ከዚያው ይመገባሉ። ትምህርታቸውን ግን ፋሲለደስ የሚማሩ ፋሲለደስ፣ ከዚያው ቀረብ ብሎ ደግሞ መሰረት ትምህርት ቤት የአንደኛ ደረጃ እዚያ ይማራሉ።
እኛ እንደ ወላጅ መመገብ እና መንከባከብ ነው። ይሄ ነው እንግዲህ ሐዋርያው ጳውሎስ። በዚህ በትርፍ ጊዜያቸው ደግሞ ልጆች ቅድም እንዳልሽው የግብርናንም የዚህንም እንትን እንዲሉ የዛፍ ተከላ፣ በተለይ የችግኝ ተከላን ሁኔታ በጣም እናበዛ ነበረ። ግቢውም በጣም ጫካ ሆኖ ነበረ። በጣም ብዙ ዛፍ ይበዛበታል። ያም የመጣ እያንዳንዱ ልጅ አምስት ችግኝ ኃላፊነት እንሰጣቸው ነበረ እና ይሄ ነው እንግዲህ ከማስታወሰው ውስጥ።
አሁን ሲመላለሱ እዛ አካባቢ ሄደው የማየት እድል ገጠሙት?
እንግዲህ ምናልባት ከ15 ዓመት በፊት ሄጄ ያለው ጎንደር ሄጄ ጎብኝቻለሁ። ባለፈው በ2020 መጥቼ ሳል ጎንደር አልሄድኩም። ሚኒስተሮች እንዲያ ጋር ነበር የመጣ ነው እና ለስራ ጉዳይ ስለነበር ከአዲስ አበባ ነው የተመለስነው። ግን ከዚያ በፊት ሄጄ አይቼዋለሁ፣ ጎብኝቼዋለሁ። እርግጥ አሁን የህፃናት ማሳደጊያ አይደለም፣ የነርሶች ማሰልጠኛ እንደሆነ ይሄን አይቻለሁ።
ትምህርት ቤት ነገርም ሆኗል የተወሰነው ክፍል።
ይሆናል።
እንግዲህ ጣና ዳር ተወልዶ ያደገ፣ ኢትዮጵያ እና ጎንደርና አካባቢው ያደገ ሰው ከዛ ደግሞ ቀይ ባህርን ተሻግሮ ሄደ። እንዴት ተቀበለችዎት እስራኤል?
አዎ፣ እስራኤል ሀገር መጀመሪያ በደረስንበት ጊዜ እንደሚታወቀው ከኢትዮጵያ የባህልም ሆነ የቋንቋም ሆነ የአኗኗርም የአመጋገብም ልዩነት አለ። በዚህ ሂደት ላይ በእስራኤል መንግስት ፕሮግራም መሰረት አዲስ ገቢዎች ጊዜያዊ የመስተናገጃ ቦታ አለ እና ያን ቦታ እዚያ ቦታ ላይ የሚሰጠን ትምህርት፣ ቋንቋ ትምህርት ይሰጠናል፣ ቤት ይሰጣል፣ የራሳችን ምግብ ማብሰል እንችላለን። ስለዚህ የምግቡንን ችግር ራሳችን እያበሰልን ተቋቋምነው ማለት ነው። በዚህ ሁኔታ ላይ ከህዝቡ ጋር ቀስ በቀስ ተዋሃድን ማለት ነው። በተለይ እዚህ ኢትዮጵያ እንደ እኔና እንደ ባለቤቴ high school ሁለተኛ ደረጃ ጨርሰን የሄድነ፣ የእንግሊዘኛ መግባቢያ ይዘን ስለሄድነ አንደኛ፣ ሁለተኛም ደግሞ ከተማ ጎንደር ቆይተን ስለሄድነ ለእኛ ከባድ ነው ማለት አልችልም። ለወላጆቻችን ግን ከገጠር መንደር ስለሄዱ ለጊዜው ለነሱ በጣም ከባድ ነበር። ስለዚህ ልጆች ለወላጆች በመርዳት፣ በመደገፍ ያው ከእስራኤሉ ህብረተሰብ ጋር ተዋሃድን ማለት ነው።
እዛ ከሄዱ በኋላ የመጀመሪያ ዲግሪና ሁለተኛ ዲግሪዎትን በ social work ተማሩ። ከዛ ደግሞ የህግ ትምህርትን በማስተርስ ጨርሰዋል። ከዛ PhD ዎትን ብሪታንያ ተማሩ። እንዴት አደረጉ እሱ?
አዎ፣ ያው የመጀመሪያ ዲግሪን በኋላም የማስተር ዲግሪን በማግኘት በኢየሩሳሌም መዘጋጃ ቤት የማህበራዊ ጉዳይ ሰራተኛ ሆኜ ተቀጠርኩ። በዚያ በማህበራዊ ጉዳይ ሰራተኝነት ያው አጠቃላይ ህዝቡን አገለግላለሁ። ከኛ ህብረተሰብም የሆኑ ባለጉዳዮች ሲመጡ በአማርኛ በማነጋገር ችግራቸውን በባህላችን ይሄ cultural code የምንለው አለ አይደል? በዚህ ያንንም understand በማድረግ ሌሎችንም ደግሞ ማህበራዊ ጉዳይ ሰራተኞችም ሆነ የትምህርት ቤትም የዲሬክተሮችም ሆነ መምህራንም ሆነ የአገራችን ባህልና አባባል በደንብ እንዲረዱ እነሱንም አሰለጥን ነበረ። እንደ ሰሚናር እሰጣቸው ነበረ። ለህብረተሰባችንም ያው በአማርኛ በመግለጽ ያለውንን ሁኔታ የሁለቱን የእስራኤሉን በዩኒቨርሲቲው ስለተማርኩት የእኛንም ደግሞ ስለኖርኩበት ሁለቱን በማጋጠም ህብረተሰቡ አዋህዶ ከህብረተሰቡ ጋር እኩል የሚሄድበትን መንገድ ጥረት አድርጊያለሁ።
በዚህ ሂደት ውስጥ ነው አክቲቪስት የሆኑት እንዴ?
ህብረተሰባችንም ቋንቋ የመማር እድሉ የጠነከረ እንዲሆን፣ ልጆችም እኩል የትምህርት ሂደት እንዲያገኙ፣ ደከም ያሉ ተማሪዎች ጠንካራ መሆን እንዲችሉ extra ወይም ትርፍ ከትምህርት ቤት በኋላ ፕሮግራሞችን በመክፈት ልዩ አስተማሪዎች ተቀጥረው እንዲማሩ ለማድረግ፣ ቤት የሌላቸው ቤት እንዲኖራቸው፣ ስራ የሌላቸው አስፈላጊውን የስራ ሙያ ስልጠና በማድረግ ስራ እንዲይዙ፣ መብታቸው እንዲጠበቅ ማድረግ ስለሚያስፈልግ ያን ነው እንግዲህ አክቲቪዝም የሚለውን ሁኔታ ሊፈጥረው የቻለና እኔም በዚህ ሁኔታ የተሰማራሁት የህብረተሰባችን ችግሮች ስለነበሩ ነው። ግዴታ ዝም ማለት አያስችልም። አዎ። ሌላው በዲሞክራሲ ሀገር ውስጥ የተለያዩ ሁኔታዎች አሉ። እናመሰግናለን። በዚህ ሂደት ውስጥ ራሳችን ማህበረሰቡ ራሱ ተደራጅቶ ካልተጠናከረ ብዙ ጊዜ እንግዲህ በአማርኛ ምንድን ነው የምንለው? ሞኝን እናቱ አትወደውም የሚባል አነጋገር አለ። ምክንያቱም ልጅ እናቲቷ እናት ትኩረት የምትሰጠው የሚያለቅሰውን ልጅ ዝም ለማሰኘት ነው። በዲሞክራሲ ህብረተሰብ ማህበረሰብ ውስጥ ደግሞ ዝም ከተባለ የሚጮኸውን፣ ጥያቄ የሚያቀርበውን፣ demand የሚያደርገውን የዚያን አፍ ለማዘጋት ነው የሚፈልጉትኝ። ስለዚህ ግዴታ አክቲቪዝነትን በማህበረሰባችን በመፍጠር፣ ድርጅቶችን በማቋቋም፣ በሀገሪቱ መሰረት ያለውን የ democratic value ይሄንን ሁኔታ ግዴታ ህብረተሰባችን ውስጥ ተግባራዊ ማድረግ አለብን። ሰላማዊ ሰልፍ እናደርግ ነበር፣ የሚሰማን ስናጣ ወደ ጠቅላይ ፍርድ ቤት አቤቱታ እናቀርብ ነበረ። ያ ውጤት ብዙ ልጆች ጥሩ የሆነ የትምህርት እድል እንዲያገኙ ሆኗል። በስራ መልክ በጥሩ ውጤት እንዲሰማሩ ሆኗል። በፖለቲካው ደረጃ የሄድንበት ጊዜና አሁን ያለንበት ሁኔታ በሚመዛዘንበት ጊዜ በፖለቲካው በኩል የፓርላሜንት አባል በመሆን፣ ሚኒስተር በመሆን እስከ ሚኒስተር ድረስ ደርሰናል። አምባሳደር፣ የዲፕሎማቲውንም አምባሳደርም ይዘናል። በእኛ ህብረተሰብ በወታደሩም በኩል ከፍተኛ officer ሲሆኑ አሉን። በህግ በኩል ከፍተኛ lawyers አሉን። በሳይንሱም በቴክኖሎጂውም በኩል የሆነ እንደሆን የሕክምና ዶክተሮችም ነርሶችም የተለያዩ በህብረተሰቡ ውስጥ ሰርጾ ተዋህዶ እንዲሰራ ሆኗል ማለት ነው። ይሄ የአክቲቪዝሙ ውጤት ነው ብዬ ነው የማምነው። ዝም ብንል ኖሮ የሚሰማን አዎ ይሆን ነበረ።
አዎ፣ በጣም ጥሩ። ቡና እየጠጣን ደግሞ እናውራ። እሺ፣ አሁን ሲነግሩኝ ይሄ የአክቲቪስት ሆነው በተንቀሳቀሱባቸው ቦታዎች ላይ የተሰሩት ስራዎች ለብዙ፣ በተለይ ደግሞ አሁን ለነገሩን ነገር እንደ እርሾ ሆነ። ግን ደግሞ እርስዎን በመካከል ፖለቲከኛ አደረገዎት፣ ወደ ፖለቲካው ይዘዎት ገባ። እየጠጡ ይንገሩኝ እሷን።
እሺ፣ ጠቅላይ ሚኒስተርም ሆነ ሚኒስተር የፓርላሜንትም አባል ሆነ እዚያ ደረጃ ላይ የሚደርሱት በተራው ህዝብ ድምፅ ነው ተቆጥሮ። ስለዚህ በ4 ዓመት አንድ ጊዜ ምርጫ ይካሄዳል። በዚህ መሰረት ላይ ያን ባለስልጣን ዞሮ ወደ ህዝቡ ድምፅ ስጡ ይሎ መምጣቱ አይቀርም። ምን ሰርተህልናል የሚል ጥያቄ ይዘን ለመቅረብ እንዲያመቸን ጥያቄያችን ይዘን ወደዚያ ፖለቲከኛ እንቀርባለን። የአንድነትና የመተባበርን የሰው ኃይልን ሲመለከቱ ነገ ማልዳ ድምፅ መጠየቅ አይቀርም ሲሉ ግዴታ ጥያቄያችን ይመልሳሉ። ይህ ሁኔታ ወደ ፖለቲካ እንዲገባ አደረገኝ። ማለትም ርዕዮተ ዓለሙን የሚያምኑ ሰዎች እነሱን በማሰባሰብ ወደ ሊኩድ ፓርቲ ገባሁ። የሊኩድ ፓርቲ አንጋፋው ፓርቲ ነው። አሁንም በስልጣን ላይ ያለ ነው። በዛን ጊዜም ደግሞ አንጋፋ ትልቅ ፓርቲ እሱ ነው።
በስልጣን ላይም ብዙ ጊዜ በሀገሪቱ የሚቆይ ነው። ለምንድን ነው ያንን አንጋፋ ፓርቲ መዋሃድ አስፈላጊ የሆነው? ወሳኝ የሚሆኑት ስልጣን ላይ ያሉት ናቸው እንጂ በተቃራኒ ፓርቲ የተቀመጡት ምንም አይሰሩልንም። ስለዚህ የህዝብ ችግር ለመፍታት ከተፈለገ እዚያ ፓርቲ ውስጥ ገብቶ እዚያ ውስጥ ፖለቲከኞችን ስጠኝ ልስጥህ ስለሆነ በዚህ ሂደት ላይ ደጋፊዎችን በማብዛት ብዙ የፖለቲከኛ ጓደኞችን፣ ወዳጆችን በማትረፍ ብዙ አጀንዳዎችን ለህብረተሰባችን እንዲካተቱ ሆኗል ወይም ደግሞ እንዲፈጸሙ ሆኗል። ለመጀመሪያ ጊዜ ከኢትዮጵያ ውጭ በኢትዮጵያ የሚመራ ፓርቲ አቋቋምኩኝ። በ2006 ያንን አሳየኋቸው መወዳደር እንደምንችል። ከዚያ በኋላ እንደገና በሊኩድ ፓርቲ ውስጥ ና ተብዬ ገብቼ በ2015 ተመርጬ ክነሴት ውስጥ ገባሁ። የፓርላሜንቱ፣ አዎ፣ በፓርቲው ውስጥ ተወዳድሬ። ነገር ግን ይሄ ሂደት በእስራኤል ሀገር ውስጥ ላለን የኢትዮጵያ ቤተ እስራኤሎች ትልቅ motivation ሰጠ።
ግን በዚህ ሂደት ውስጥ እርስዎ የፓርቲ አባል ከሆኑ በኋላ ከአሁን ሀገሪቱን በጠቅላይ ሚኒስትርነት ከሚመሩት ቤንያሚን ኔታንያሁ ጋር የቅርብ ሰው ነበሩ ሲባል ሰምቻለሁ። ስለ እሱ ይነግሩናል?
አዎ፣ የአንድ ፓርቲ አባል ነን። ከዚያም እሳቸው ሊቀመንበር በሆኑበት ፓርቲ ውስጥ ነው እንግዲህ ከ2015 እስከ 2019 ለ4 ዓመት የፓርላሜንት አባል በመሆን የአዲስ ገቢዎች እና በውጭ ሀገር ያሉ እስራኤላውያን ወይም ይሁዲዎች፣ አይሁዳውያን ያንን ሁኔታ የያዘው ቋሚ የፓርላሜንቱ ኮሚቴ ሊቀመንበር ሁኜ ሰርቻለሁ። ጠቅላይ ሚኒስተሩ በሊቀመንበርነት የሚመሩት ኢትዮጵያውያንን ብቻ የሚመለከት የሚኒስተሮች ኮሚቴ እንዲቋቋም ጠየቅኳቸው። ሌላ ሚኒስተር ላድርግ፣ እኔ ስራ ስለሚበዛብኝ አሉ። አይ፣ ሌላ ሚኒስተር ከሆነ ዞሮ ዞሮ ተነግሮ ተነግሮ መጨረሻ ላይ ባጀት የለም ተብሎ ነው የሚቀረው። የእርስዎ ሊቀመንበርነቱ ነው ችግሩን መስማቱ፣ ግን የባጀቱን መፍትሄ በእርስዎ በኩል ሊገኝ ይችላል እና እርስዎ ሊቀመንበር መሆን ያስፈላጊ ነው ብዬ አሳመንኳቸው። በዚህ ሊቀመንበር ሆነው መፍትሄ ይሆናሉ የተባሉ 14 ፕሮግራሞች፣ መርሃ ግብሮች ተከፍተው ለህብረተሰባችን ብዙ ውጤት ተሰጥቷል። ሌላው አንድ ታሪካዊ ሁኔታ የተደረገው ደግሞ የእስራኤል መንግስት በ1948 ከተቋቋመች ጊዜ አንስቶ ኢትዮጵያን በስልጣን ላይ ያለ ጠቅላይ ሚኒስተር መጥቶ ጎብኝቶ አያውቅም። በ2016 እሳቸውንና ባለቤታቸውን official ኢትዮጵያን ጉብኝት እንዲያደርጉ መጥተው ለመጀመሪያ ጊዜ ከኢትዮጵያ ፓርላሜንት የሁለቱም ቤት ፓርላሜንት የፌዴራልም እና የህዝብ ተወካዮች በአንድ ላይ በመሆን ንግግር አደረጉ። ይሄ በ2016 ነው። በ2018 ደግሞ በስልጣን ላይ ያሉትን ፕሬዚዳንት ደግሞ ይዞ የማምጣት እድል ገጥሞኝ እዚህም ደግሞ እሳቸውን ይዤ መጣሁ። በ2019ም ደግሞ አሁን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ መጥተው እስራኤልን ጎብኝተዋል። ይሄ ሁኔታ የበለጠ ከኢትዮጵያ ጋር ያለውንን ግንኙነት በ high level በከፍተኛ ደረጃ ላይ ሊያጠናክር የቻለ ይሄ እንግዲህ በቅርብ ሁኜ እዚያ በማነጋገር ነው። ፓርላሜንት ከጨረስኩ በኋላም ቀጥታ የእሳቸው አማካሪ በመሆን በጠቅላይ ሚኒስትሩ ቢሮ ሰርቻለሁ።
ሌላው እዛ የሚሄዱ ኢትዮጵያውያን ብዙዎቹ ከአማርኛ ቋንቋን ብቻ የሚችሉ ይሆናሉ። ወደ ትምህርት ቤት መሄድ ማይችሉ፣ እድሜያቸው ትልልቅ የሆኑ እና ደግሞ ትንንሽ ልጆችም ያሉበት እድሜ ነው። ስለዛ ሚዲያ በደንብ ይፈልጋሉ። ያለውን የሀገሪቱን ሁኔታ መረዳት ይፈልጋሉ። ይህንን ታሳቢ ያደረጉ እንቅስቃሴዎች ነበሯችሁ በሬዲዮ፣ በቴሌቪዥን?
በመጀመሪያ ደረጃ ሬዲዮን ተሰጠ፣ ተከፈተልን። ከብዙ ጥረት በኋላ የአማርኛ ሬዲዮን ተሰጠን። ከዚያም በመቀጠል ደግሞ በክነሴቱ በኩል ሕግ እንዲወጣ አድርገን፣ አመታዊ ባጀት እንዲመደብ አድርገን IETV የተባለ 140 ቻናል ከኢትዮጵያ ቴሌቪዥን ጋር በአንድነት በማድረግ 24 ሰዓት የሚሰራ የአማርኛ ፕሮግራም አለን። ይሄም ሁሉ የአክቲቪዝም ውጤት ነው። እንዲሁ ዝም ብሎ ስለ ቸሩ እግዚአብሔር ብለን ያገኘነው አይደለም። በብዙ ጥረት የተገኘ ነገር ነው።
በጣም ደስ ይላል። በጣም በህይወት ዘመኖት የሚያኮራ አይነት፣ ልጆችዎት በጣም በደስታ የሚያወሩት አይነት ታሪክ ነው የሰሩት ብዬ ነው ማምነው። ይሄ ቃለ ምልልስ በቅዳሜ ቀን ነው ተመልካቾች ጋር እየደረሰ ያለ። የእርስዎ ቅዳሜ እሁድ እንዴት ነው የሚያልፈው አምባሳደር?
እንግዲህ ቅዳሜ እና እሁድ፣ በተለይ ቅዳሜ እዚህ ቤቴ ነው የምውለው። እሁድ ሰዎች ጋር እገናኛለሁ። አንዳንድ ዘመድ ጓደኛ እጠይቃለሁ። እዚህም መጥተው የሚጠይቁን አሉ። በተለይ በዚህ በህፃናት ማሳደጊያውም ውስጥ የተማሩ ከፍተኛ ደረጃ ላይ የደረሱ ስላሉ እነሱም ደግሞ የመጣው ይጠይቁናል።
ስለ ምግብ ምርጫዎት ልጠይቀዎት?
የኔ የምግብ ምርጫ እንጀራ ነው። ከእንጀራም የሚበልጥ ምግብ የለም።
ማባያው ምንድን ነው?
እንግዲህ ማባያው እንደ የተለያየ ነው።
እንዲያው ሲመርጡ?
እኔ መቼም ሽሮን የሚያስንቅ የለም። ከማባያ ሽሮን የሚያስንቅ የለም። ስለዚህ እንጀራ በሽሮ እጅግ በጣም ቃሪያም አለ፣ አትክልትም፣ ቆስጣም፣ ጎመንም እነዚህ ሁሉ አብረው ያጅባሉ።
ቃሪያ ደግሞ ካለው ከጎኑ።
ግን ሽሮን የሚያስንቅ የለም።
ልክ ነው፣ ልክ ነው። አዎ። አሁን እንግዲህ እድሜው ሲጨምር፣ እንቅስቃሴዎች ሲገደቡ፣ በቢሮ መዋል እንደዚህ ሲመጣ ያው አካል ይደክማል። እንዴት ያደርጋሉ? Exercise ያደርጋሉ? Walk ያደርጋሉ?
እንግዲህ ከዚህ ላይ ችግር አለ።
ችግር አለ።
አሁን ችግሩ ምንድን ነው? እንዳልሽው የመገደብ ሁኔታ አለ። ከፈለጉት ቦታ መሄድ አይደለም። ይህችም ስርዓት ስላለ ግዴታ ያን ስርዓት መከተል አለብን። በዚህ ሁኔታ ላይ በእውነቱ እኔ አሁን እስካሁን ድረስ ባለው ሁኔታ ከመጣሁ አንስቼ ይሄ ጉድለት አለ። ይሄንን ጉድለት ግን ለማካተት ስራ እያደረግኩ ነው። ፕሮግራም እኔ ውሃ ዋና እወዳለሁ።
የጣና ዳር ልጅ ነው።
አዎ፣ ውሃ ዋና እወዳለሁ። እስራኤል ሀገርም እያለሁ ግን ከመጣሁ ይሄን እድል ገና አላገኘሁም። ምናልባት ይሄንም አመቻቻለሁ ብዬ ፕሮግራም አለኝ።
በጣም ቆንጆ። እንደ መጨረሻ እንዲሆነን አሁን አዲስ አበባ በብዙ እየተቀየረች ነው እና ማታ ማታ ጠዋትም ቢሆን ሰው ብዙ በእግሩ እየተጓዘ ነው። አብረን ወጣ ብለን እንዲያው ሰው የሚጓዝባቸውን አካባቢዎች ብናይ ከፈቀዱ።
እጅግ በጣም ደስ ይለኛል። ስለ ግብዣሽ አመሰግናለሁ። መሄድ እችላለሁ።
እሺ፣ እየሄድን ጥቂት እናወራለን።
እሺ።
ክቡራን ተመልካቾቻችን፣ እንግዲህ ከኤምባሲ ወጥተን አሁን ጥቂት ጉዞ ለማድረግ ብለን ወደ ሲኤምሲ አቅጣጫ ነው እየተጓዝን ያለ ነው እና አምባሳደር፣ ይሄንን አካባቢ እንዴት አዩት?
በጣም ትልቅ ለውጥ ነው ያለው። አዲስ አበባን ድሮ ስለማውቃት አሁን በጣም ትልቅ ለውጥ ነው ያለው። አሁን እኔ በዚህ መንገድ ስሄድ የኢየሩሳሌምን መንገድ ነው የሚያስታውሰኝ።
እውነት?
እውነት። ምክንያቱም ኢየሩሳሌም መንገዱ መሀል ላይ የባቡር አለው፣ የከተማ ባቡር።
ሀዲድ አለው።
አዎ፣ የባቡሩ ሀዲድ አለ።
እሺ።
በግራና ቀኝ የመኪና መንገዶች አሉ። ስለዚህ አሁን ልክ የኢየሩሳሌምን መንገድ ነው መስሎ የሚታየው እና አዲስ አበባ በጣም ተለውጣለች። ከዚያም በመንገዱ ወጣ ብሎ ያለው የእግር የህዝብ መሄጃ የእግረኛ መንገድ በጣም የሚያስቀና ነው።
የእግረኛ መንገድ። አምባሳደር፣ እንዴት አዩት? ከመገናኛ ከእናንተ አካባቢ ጀምሮ እስከ ሲኤምሲ መጣን አብረን።
እንዴት አዩት?
በጣም ቆንጆ ነው። የመኪናው መሄድ፣ የመኪና መንገዱ መስፋት፣ እንደዚሁም ደግሞ የእግረኛ መንገዱ መስፋት፣ በእግረኛው መንገድ ዙሪያ ላይ የተተከሉ እጽዋት፣ አትክልቶች፣ አረንጓዴ አበባው እጅግ በጣም የሚያስደስት፣ በመኪና የሚጓዘውን ሰው ወርደህ በእግርህ ሂድ የሚያሰኝ ነው እና በጣም ቆንጆ ቦታ፣ በእውነት አመሰግናለሁ።
ከተሰሩት ፕሮጀክቶች መካከል አንደኛው በጣም ውቡ ቦታ ይሄ አካባቢ ስለሆነ ነው እዚህ ብንመጣ ብዬ ያሰብኩት። እዚህ በሚኖረኝ ቆይታ ባደርገው ብለው የሚያስቡት ነገር ምንድን ነው? እንደ መጨረሻ ሀሳብ ላድርገው።
ይህን ታሪካዊ እድል አግኝቼ ወደ ኢትዮጵያ ተመልሼ ካደግኩባት፣ የትምህርትን የእውቀትን ጮራ ከጀመርኩባት ከዚች ሀገር መጥቼ አሁን የሁለቱን ታሪካዊ የተሳሰሩ የሁለቱን ሀገሮች ወዳጅነት በይበልጥ በኢኮኖሚው ወይም በምጣኔ ሀብቱ በኩል ነው focus ወይም ትኩረት የማደርገው። ምክንያቱም አሁን ይሄ ለውጥ ያለው ይሄ መንገዱም ሆነ የ Green Legacy ው የዚህ የኮሪደር ፕሮጀክት በጣም አስደሳች የሆነው ስራ ስለተሰራ ነው። ቴክኖሎጂም ሚና ስለተጫወተ ነው። ስለዚህ ይህ አይነት ሁኔታ የበለጠ በአዲስ አበባም ብቻ ሳይሆን በጠቅላላዋ ኢትዮጵያ የዚህ አይነት ሁኔታ እንዲበለጽግና በተለይ በልማቱ በኩል፣ በኢኮኖሚው በኩል እስራኤል ያላትን ተሞክሮ በእርሻ ልማት፣ በጤና፣ በትምህርት፣ በቴክኖሎጂው በኩል ያንን ወደዚህ በማምጣት እንዲሳካና ከኢትዮጵያ ባሻገር ለሌላ ዓለም፣ ለሌላ አገሮች የምትተርፍ ኢትዮጵያ እንድትሆን ኢኮኖሚዋን በማጠናከሩ በኩል፣ ትምህርትን በማጠናከር በኩል፣ ቴክኖሎጂን በማጠናከር በኩል አተኩሬ ለመስራት ከፍተኛ የሆነ ህልም አለኝ።
አመሰግናለሁ አምባሳደር።
እኔም በጣም አመሰግናለሁ። ኤምባሲያችን ድረስ መጥታችሁ ይህን ቆይታ ስላደረግን ከልብ አመሰግናለሁ።
እግዚአብሔር ይስጥልን። እሺ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ ቆይታችን ይሄንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።